ይዤላችሁ ቀርቤያለሁ። ኢንሻአላህ ሁላችንም በጽሞና እንከታተለው እላለሁኝ። ስለ ለይለተል ቀድር መጀመሪያ ላይ ስለተረጋገጡ ሀዲሶች ላንገራችሁ። ለይለተል ቀድር ማለት ምን ማለት ነው? ከዑለሞች አንደበት ትልቅ ቀድር ወይም ደረጃ ያላት ሌሊት ማለት ነው ያሉ አሉ። ፍጡራንን የሚመለከቱ የዓመቱ ውሳኔዎች የሚተላለፍባት ሌሊት ናት ያሉም አሉ። የለይለተል ቀድር ደረጃዎች፦ ቁርአን የወረደባት ሌሊት ነች። ጌታችን እንዲህ ብሏል፣ እኛ ቁርአኑን በለይለተል ቀድር አወረድነው። በእሷ ላይ የተፈጸመ ኢባዳ ከሌሎች ሌሊቶች በተለየ ምንዳው የበለጠ ነው። ጌታችን እንዲህ ይላል፣ ለይለተል ቀድር ከሺህ ወር በላጭ ናት። በእሷ ውስጥ መላእክት ኸይርን ይዘው ወደ ምድር ይወርዳሉ። ጌታችን እንዲህ ይላል፣ በእርሷ ውስጥ መላእክትና መንፈሱ ጅብሪል በጌታቸው ፍቃድ በነገሩ ሁሉ ይወርዳሉ። ሌሊቷ ኢባዳ የሚበዛባት፣ ሰላም የሚሰፍንባት ሌሊት ናት። ጌታችን እንዲህ አለ፣ እርሷ እስከ ጉህ መውጣት ድረስ ሰላም ብቻ ናት፣ የተባረከች ሌሊት ናት። አላህ እንዲህ ብሏል፣ እኛ ቁርአኑን በተባረከ ሌሊት ውስጥ አወረድነው። በዚች ሌሊት አላህ በዓመቱ ውስጥ ያሉ ፍጡራኑን እድሜና የሲሳይ ልኬታዎች ይጻፋል። ጌታችን እንዲህ ብሏል፣ በውስጧ የተወሰነ ነገር ሁሉ ይለያል። በዚያ ሌሊት ምድር ላይ የሚኖሩ የመላእክት ብዛት ከጠጠሮች ብዛት የበዛ ነው። ለተጠቀመባትና አጅሩን በአላህ ላሰበ ሰው የወንጀል መማሪያ ሌሊት ነች። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለይለተል ቀድርን አምኖና አስቦ የቆመ ሰው ያለፈ ወንጀሉ ይታበስለታል ብለዋል። ቡኻሪና ሙስሊም ዘግበውታል። ስለዚህ ይህችን ወሳኝና እጅግ ዋጋ ያላት ሌሊት ለማግኘት የምንችለውን ሁሉ ልንጥር፣ ሌሎችንም ልናበረታታ ይገባል። አልኢማም ኢብኑል ቀይም ረሂመሁላህ እንዳሉት፣ ለይለተል ቀድር በዓመት ውስጥ የምትገኝ አንዲት ቀን ብትሆን እሷን ለማግኘት ስል ዓመቱን ሁሉ ቆም ነበር። በረመዳን 10 ሌሊቶች ውስጥ ከሆነችማ ምነካህ፣ እንዴት እንዘናጋለን? ለይለቱል ቀድር የምትገኘው በየትኛው ጊዜ ነው? ለይለተል ቀድር የምትገኘው በረመዳን ብቻ ነው። ከረመዳን ደግሞ በመጨረሻዎቹ 10 ውስጥ ነች። ይህንን የሚያስረዳ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ነው። ይችን ሌሊት እየፈለግኩ የመጀመሪያውን 10 ኢቲካፍ አደረግኩኝ። ከዚያም መካከለኛውን 10 ኢቲካፍ አደረግኩኝ። ከዛም የሆነ አካል መጥቶኝ እሷ በእርግጥም የመጨረሻዎቹ 10 ላይ ናት ተባለልኝ ማለታቸው ነው። ይቺ ታላቅ ሌሊት እንዳታልፈን የምንችለውን ሁሉ ልንጣጣር ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ብለዋል፣ በሱ በረመዳን ውስጥ ከ1000 ወር የምትበልጥ ሌሊት አለች። የእሷን ኸይር የተነፈገ በእርግጥም ትልቅ ነገር ተነፍጓል። አልባኒ ሷሂህ ብለውታል። መቼ እንፈልጋት? ባይሆን እጅግ የምትገመተዋ ሌሊት 27ኛዋ ሌሊት ናት። ለዚህም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ማስረጃ ይሆናል። ለይለተል ቀድርን በ27ኛው ሌሊት ውስጥ ፈልጓት። አልባኒ ሷሂህ ብለውታል። ላሂቅ ቢን ሐሚድ እና አክረማ እንዲህ ብለዋል። ዑመር ረዲየላሁ አንሃ እንዲህ ብለዋል፣ ከእናንተ ማን ነው ለይለቱል ቀድር መች እንደሆነ የሚያውቅ? እነሱም መልሰው እንዲህ አሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምተናል። እሷ ለይለቱል ቀድር በመጨረሻዎቹ 10 ውስጥ ናት፣ 7 ሲያልፍ አሊያም 7 ሲቀር አሉ። ይህም 23ኛው ሌሊት ወይም 27ኛው ሌሊት። ሙሰነድ አህመድ አብዱላህ ኢብኑ አባስ እንዲህ ብለዋል። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን መጥቶ እንዲህ አላቸው፣ የአላህ ነቢይ ሆይ፣ እኔ ታማሚ ሽማግሌ ነኝ። አላህ እንዲወፍቀኝ በአንዷ ሌሊት እዘዘኝ አሉ። ነቢያችንም ሰለላሁ ዐለይሂ ወሰለም 27ኛዋን ሌሊት ያዝ አሏቸው። ይሁን እንጂ ለይለተል ቀድርን በ23ኛዋ ሌሊት ፈልጓት ማለታቸው እንዲሁም ለይለተል ቀድርን በመጨረሻዋ 10ሩ ሌሊቶች ፈልጓት፣ ከተረታችሁ በመጨረሻዎቹ 7 ላይ አትረቱ ማለታቸው ለይለተል ቀድር ሁሌ በአንድ ሌሊት ላይ እንደማትገደብ ያስረዳል። በተለይ ደግሞ በዊትሮቹ 21፣ 23፣ 25፣ 27 እና 29 የመሆን እድሏ ሰፊ ነው።
ይህን አስመልክተው መልእክተኛው ሶለላሁ ዐለይሂ ወሰለም እንዲህ ብለዋል። ለይለተል ቀድርን ከረመዳን በመጨረሻዎቹ 10ሩ ሌሊቶች በዊትር ፈልጓት። ቡኻሪና ሙስሊም። ይህ ማለት ግና ከናካቴው በሽፊዕ ሌሊቶች ማለት 22፣ 24፣ 26፣ 28 እና 30 አትሆንም ለማለት አይደለም። ይህንንም ከሚያስረዱ ማስረጃዎች አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ቀድርን በረመዳን የመጨረሻ ሌሊት ላይ ፈልጓት ማለታቸው ነው። አልባኒ ሷሂህ ብለውታል። ወሩ 30 ቀናት ከሆነ የመጨረሻው ሌሊት ዊትር ቁጥር እንዳልሆነች ይስተዋል። ከዚህም ባለፈ ነቢዩ ሰለላሁ ዐለይሂ ወሰለም የሚፈልጋት ሰው በመጨረሻዎቹ 10 ይፈልጋት፣ በሌላ ዘገባ ደግሞ የሚፈልጋት ሰው በመጨረሻዎቹ 7 ሌሊቶች ይፈልጋት ማለታቸው ይህን ያስረዳል። ቡኻሪና ሙስሊም። ይህ አነጋገራቸው ዊትር ያልሆኑ ሌሊቶች ተገንጥለው እንደማይወጡ ያሳያል። በተለይ ደግሞ በአንዳንድ ዘገባ ላይ እንደመጣው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለይለተል ቀድር ከረመዳን በመጨረሻዎቹ 10 ፈልጓት፣ 9 ሲቀር፣ 7 ሲቀር፣ 5 ሲቀር። ቡኻሪ። ወሩ 29 ቀን ከሆነ 9፣ 7፣ 5 ሲቀር ዊትር የሚሆኑት ከመጨረሻ ወደ ኋላ ሲቆጠር ነው። ከመጀመሪያ ለሚቆጠረው ግን ዊትር ሳይሆን ሽፊዕ ቁጥር ነው የሚሆኑት። ይህም ሸፊዕ ሌሊቶች ላይ የመሆን እድል እንዳለ ያስረዳል። ቢሆንም ግን ከመጨረሻው 10 በዊትር ፈልጓት ስላሉ ይብለጥ የሚተኮረው በዊትሩ ሊሆን ይገባል። በለይለተል ቀድር ጊዜ ምን ማድረግ ይጠበቅብናል? ኢባዳ ማብዛት። ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ቀድር አምኖና አስቦ የቆመ ሰው ያለፈው ወንጀሉ ይታበስለታል ይላሉ። ቡኻሪና ሙስሊም ዘግበውታል። እናም በዚች ሌሊት ታላቅነትና መደንገግ አምኖ ከዚያም ለመታየት ለጉራ መሰል አላፊ ንያ ሳይሆን አጅሩን ከአላህ በማሰብ እንደ ሶላት፣ ዱዓ፣ ቁርአን መቅራት የፈጸመ ሰው ወንጀሉ ይታበስለታል ማለት ነው። ምንድናቸው ምልክቶቿ? በዚያ ቀን ማለዳ ፀሐይዋ ነጭ ሆና ጨረር ሳይኖራት ትወጣለች። ሙስሊም ኢብኑ አባስ ረዲየላሁ እንዲህ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ለይለተል ቀድር ምሽቷ ቀለል ያለና ሰላማዊ ነው። ማለዳውን ፀሐይ ደካማ ብርሃን ያላት የማትሞቅ የማትበርድና ቀይ መልክ ኖሯት ታነጋለች ብለዋል። ሷሂህ አልጀሚህ ዘግበውታል። እንዲሁም በሌላ ሐዲስ ፀሐይዋ ከፍ እስከምትል ብርሃኗ ደብዛዛ የነሐስ አይነት መልክ ይኖረዋል ብለዋል። አቡ ሁረይራ ረዲየላሁ አንሃ እንዲህ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለይለቱል ቀድር 27ኛ ወይም 29ኛ ሌሊት ነች። በዚያች ምሽት ወደ ምድር የሚወርዱ መላኢካዎች ቁጥር ካለው ድንጋይ ቁጥር ይበልጣል ብለዋል። በእነዚያ ሌሊት ዝናብ ሊዘንብ ይችላል። ቀጣዩ ቀን አየሩ ሞቃትም ብርዳማም ሳይሆን የተስተካከለ ይሆናል። ፀሐይዋም ደካማ ቀይ ትሆናለች። ሸኹል አልባኒ ረሂመሁላህ እንደሚሉት እነዚህ ምልክቶች አንጻራዊ ናቸው። በአካባቢው ባለ አየር ሁኔታ ሊወሰን ይችላል። ስለሆነም በትክክል ለይለተል ቀድር በተከሰተበት ጊዜ እነዚህ ምልክቶች ብዙ የማያያቸው ሊኖር ይችላል። ለይለተል ቀድር ለሰጋጆች ብቻ አይደለችም። የወር አበባ ደም ላይ፣ የወሊድ ደም ላይ፣ መንገደኞች የዚህ ሌሊት ትሩፋት አያልፋቸውም። ማስረጃው ጠቅላይ ነውና። ባይሆን በዚክርና መሰል ኢባዳዎች ሊበራቱ ይገባል። ይህን የሚጠቁም ሐሳብ ከመልካም ሰለፎቻችን ተገኝቷል። በዚህ ሌሊት ዱዓ ማብዛት ጥሩ ነው። እንዳውም ሱፊያኑ አሰውሪ ረሂመሁላህ በሌሊቷ ከሶላት ይልቅ ዱዓ እኔ ዘንድ የተወደደ ነው ይላሉ። ለይለተል ቀድር በአይነት ትታያለችን? ለይለተል ቀድር አላህ በአንዳንድ ባሮቹ ቀልብ ውስጥ ከወትሮ ለየት ባለ መልኩ የመረጋጋት ወይም የመለየት ስሜት ከማሳደር ውጭ በአይን የሚታይ ነገር አይደለም። የሚታየው ምልክቶቿ እንጂ ራሷ አይደለችም። ነገር ግን ሰዎች ሊጠመዱ የሚገባቸው በኢባዳ፣ በዚክር፣ በሶላት፣ በዱዓ፣ በቁርአን እንጂ በወሬ መሆን የለበትም። ሰዎች የሚጠበቅባቸው ከተወጡ ሌሊቶች ለይለተል ቀድር መሆኑን ባያውቁ እንኳ ትሩፋቷን አያጡም። ለይለተል ቀድር እንደሆነ ውስጡ ያደረ ሰው ምን ያድርግ? ማጠቃለያ፣ ለይለተል ቀድር በረመዳን የመጨረሻ 10 ቀናቶች በ21